በጥንቷ ግሪክና በፋርስ መካከል ለብዙ አስርተ ዓመታት የዘለቀውን ጦርነት የታሪክ አሻራውን ያሳረፈ ታላቅ ግጭት ነበር። ይህ ጦርነት በተለያዩ ዘመናት የተካሄዱ ተከታታይ ጦርነቶች ሲሆኑ ዋና ዋናዎቹም የፋርስ ወረራዎች በመባል ይታወቃሉ። የግሪክና የፋርስ ግጭት የተጀመረው በአምስተኛው ክፍለ ዘመን አካባቢ ነው። በወቅቱ የፋርስ ንጉሥ የነበረው ታላቁ ዳሪዮስ ቀዳማዊ የፋርስ ግዛትን በከፍተኛ ሁኔታ ማስፋፋት ጀመረ። የፋርስ ግዛት የነበሩት የግሪክ ከተሞች በቁጥጥር ስር ካደረገ በኋላ የግሪኮቹ መሪ የሆኑት አቴናውያንና ሌሎች ከተሞች ለፋርስ ተገዢ የግሪክ ከተሞችን ድጋፍ መስጠት ጀመሩ። ይህም የፋርስ ንጉሥ ዳሪዮስን አስቆጣ። ከአስርተ ዓመታት በኋላም በ480 ዓመተ ዓለም የዳሪዮስ ልጅ ዜርክሰስ ቀዳማዊ ግሪክን ለመበቀልና ግሪክን ድል ለማድረግ ትልቁንና ኃያሉን ጦር ይዞ ወደ ግሪክ ዘመተ። የዜርክሰስ ጦር በብዙ መቶ ሺህ ወታደሮችና በመቶዎች በሚቆጠሩ የጦር መርከቦች የታጀበ ነበር። በወቅቱ የነበሩት የግሪክ ከተሞች ማለትም ስፓርታ፣ አቴንስና ሌሎችም ተባብረው ወደ ጦርነቱ ተቀላቀሉ። የመጀመሪያው ወሳኝ ውጊያ በቴርሞፓይሌ ውጊያ ተካሄደ። በዚህ ውጊያ የስፓርታ ንጉሥ የነበረው ሊዮናይደስ ከ300ዎቹ የስፓርታ ወታደሮችና ከሌሎች ጥቂት የግሪክ ወታደሮች ጋር በመሆን ፋርሳውያንን ለብዙ ቀናት ተዋጋቸው። ይህ ታላቅ ጦር በጥንቷ ግሪክና በፋርስ መካከል ያለውን የኃይል ሚዛንን የለወጠ ነበር። የግሪክና የፋርስ ጦርነትን የታሪክ ምሁራን፣ የጦርነት ታሪኮችና የፊልም ጸሐፊዎች የሚደነቁበት ታላቅ ክስተት ሆኖ እስከ ዛሬም ድረስ ይነገራል። ውድ የቻናላችን ተከታታዮች፣ በዛሬው የሰዋሰው ፖድካስት tip ስለ ግሪኮችና ፐርሺያኖች ታሪክ የተሰሩ ምርጥ ፊልሞችን እናያለን። ታሪኩን በአድናቆት እንድንመለከት ያደረገን የ300 ፊልም እንዴት በ300 Rise of an Empire እንደቀጠለ፣ የታላቁ ንጉሥ እስክንድር ሙሉ ታሪክ እንዴት በፊልሙ ላይ እንዳየንና በመጨረሻም The Persian Empire ዘጋቢ ፊልም ምን ያህል የታሪክ እውነታዎችን እንደያዘ በዝርዝር እንመለከታለን። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑም ጋበዝን። 300። የዚህ ፊልም ታሪክ የተመሰረተው በታሪካዊ የቴርሞፒሌ ጦርነት ላይ ሲሆን ዋና ትኩረቱ በስፓርታ ንጉሥ ሊዮናይደስና በሚመራቸው 300 የስፓርታ ወታደሮች ላይ ነው። የፊልሙ ዋና ታሪክ የሚጀምረው ታላቁ የፐርሺያ ንጉሥ ከርክሰስ ግሪክን ለመቆጣጠር ብዙ ሚሊዮን የሚቆጠር ጦር ይዞ ሲመጣ ነው። ግሪካውያንን መሬትና ውሃ እንዲሰጡት አሽከሮቹን ወደ ግሪክ ይልካቸዋል። የስፓርታ ንጉሥ ሊዮናይደስ ይህንን ጥያቄ አይቀበለውም። መልእክተኞቹንም በገደል ላይ ወርውሮ ይገድላቸዋል። ሊዮናይደስ ከስፓርታ ሽማግሌዎች ምክር ቤት ፈቃድ የጦር ወታደሮችን ለማግኘት ቢሞክርም ምክር ቤቱ ፈቃድ አይሰጡትም። ሆኖም ጦርነቱን ለማቆም ስላልፈለገ 300 ምርጥ የስፓርታ ተዋጊዎችን ብቻ ይዞ ከትሮጃኖችና ከሌሎች ግሪኮች ጋር ለመዋጋት ይሄዳል። በፊልሙ ላይ የቴርሞፒሌ ጠባብ ሸለቆ ላይ የጀግንነት ፍልሚያ በትኩረት ያሳያል። ሊዮናይደስ እና 300 ተዋጊዎቹ በአስቸጋሪው መልክዓ ምድር ተጠቅመው በቁጥር እጅግ የላቁትን የፐርሺያ ጦር ለረጅም ጊዜ በመቋቋም ይዋጋሉ። በመጨረሻ ግን አንድ ከዳተኛ ግሪካዊ የሸለቆውን የተደበቀ መንገድ ለፐርሺያውያን በማሳየቱ ከኋላ ሆኖ እንዲከቡት ያደርጋቸዋል። የፊልሙ ትኩረት የሊዮናይደስና የሰራዊቱን የመጨረሻ ውጊያ ያሳያል። ሁሉም ተዋጊዎች እስከ መጨረሻው የትንፋሽ ጠብታ ድረስ የሀገራቸውን ነፃነት ለመከላከል ይዋጋሉ። ምንም እንኳን ሁሉም ቢገደሉም ጀግንነታቸው የግሪክን ጦር ለማደራጀትና በመጨረሻም ፐርሺያውያን ለማሸነፍ ወሳኝ መነሳሳት ይሆናል። ፊልሙ ታሪካዊ ቢሆንም በውስጡ ብዙ ልቦለዳዊ ገጽታዎችና የግራፊክስ ውጤቶች አሉት። የገጸ ባህሪያቱ ንግግሮች፣ ውጊያና የፊልሙ አቀራረብ ከታሪክ ይልቅ የጀግንነትና የፍቅር ስሜትን ለማጉላት የተሰራ ነው። 300 Rise of an Empire። ይህ ፊልም እንደ አውሮፓውያኑ አቆጣጠር በ2014 ዓ.ም የተሰራ የ300 ተከታይ ፊልም ሲሆን ታሪኩ ከሊዮናይደስ የቴርሞፒሌ ጦርነት ጋር ተያይዞም ይቀጥላል። የፊልሙም ዋና ትኩረት ከግሪክ ንጉሥ ከርክሰስ ጋር ለሁለተኛ ጊዜ የሚደረገውን የባህር ላይ ጦርነት ያሳያል። የፊልሙ ዋና ገጸ ባህሪ የአቴናውያን ጄኔራል ቴሚስቶክልስ ነው። ፊልሙ የሚጀምረው ቴሚስቶክልስ ከቀድሞው የፐርሺያ ንጉሥ ዳሪዮስ ጋር በተደረገ ጦርነት ላይ ሲሆን ዳሪዮስም በውጊያ ላይ ገድሏል። ዳሪዮስም ከመሞቱ በፊት ለልጁ ለከርክሰስ ግሪክን እንዳይወር ይመክራል። ነገር ግን የዳሪዮስ አማካሪና የባህር ላይ ወታደራዊ መሪ የሆነችው አርጤሚሲያ ለከርክሰስ ግሪክን በመጥላት የጦርነት መንፈስ ትዘራበታለች። አርጤሚሲያ ከከርክሰስ ንጉሥ ወይም God King እንዲሆንና ግሪክን እንዲያጠቃ ታበረታተዋለች። በዚህ ወቅት ቴሚስቶክልስ የሊዮናይደስን 300 ተዋጊዎች እንደሞቱ ሲሰማ የግሪክ ከተማ መንግስታት የባህር ኃይልን አንድ አድርጎ የፐርሺያን ኃይል ለመዋጋት ይሞክራል። ፊልሙ በባህር ላይ በሚደረጉ ተከታታይ ጦርነቶች ላይ ያተኩራል። የፐርሺያው የባህር ኃይል በጣም ትልቅ ከመሆኑ የተነሳ ቴሚስቶክልስ የስትራቴጂ ብልሃትን በመጠቀም ጠባብ በሆነው የባህር ዳርቻ ላይ ጦርነት ለመክፈት ይወስናል። ይህ ስልት የፐርሺያውያንን የቁጥር ብልጫ እንዲያሸንፍም ያደርገዋል። ቴሚስቶክልስ በአርጤሚሲያ ላይ ያለውን ጥላቻና ትኩረት በመጠቀም በጦርነቱ ለመበቀል ይሞክራል። በፊልሙ መጨረሻ ላይም የሰላሚስን ጦርነት ያሳያል። በዚህም ቴሚስቶክልስና የግሪክ የባህር ኃይል ከፍተኛ የፐርሺያ መርከቦችን በማጥፋት ድልን ይቀዳጃሉ። ይህ ድል ግሪኮች በመሬት ላይ ጦርነቱ እንዲያሸንፉ ወሳኝ ሚና ተጫውቷል። አሌክሳንደር። የዚህ ፊልም ታሪክ የተመሰረተው የታላቁ እስክንድር ወይም Alexander the Great የሕይወት ታሪክ ላይ ነው። ፊልሙ እስክንድር ከመወለዱ አንስቶ እስከ ሕይወት ፍጻሜው ድረስ የነበረ ጉዞ፣ ጦርነቶችና የግል ሕይወቱን በሰፊው ይተርካል። ፊልሙ የሚጀምረው እስክንድር በልጅነቱን በማሳየት ሲሆን በአባቱ በታላቁ የመቄዶንያ ንጉሥ ፊሊፕ ዳግማዊና በእናቱ ኦሎምፒያስ መካከል በነበረው ውጥረት ውስጥ ያድጋል። ወጣቱ እስክንድር በታላቁ ፈላስፋ አርስቶትል ይማራል። ይህም የዓለምን ስልጣኔዎች በተመለከተ ሰፊ እይታ እንዲኖረው ይረዳል። ንጉሥ ፊሊፕ ከተገደለም በኋላ እስክንድር በ20 ዓመቱ የመቄዶንያ ንጉሥ ሆኖ ይመጣል። ስልጣኑን ካጠነከረም በኋላ የአባቱን ሕልም እውን ለማድረግ የፐርሺያ ኢምፓየርን ለመውረር ጉዞ ይጀምራል። በዚህ ጦርነት እስክንድር የፐርሺያውን ንጉሥ ዳሪዮስን ሳልሳዊ ያሸንፋል። ይህ የፐርሺያና መቄዶንያ የመጨረሻው ትልቅ ጦርነት ሲሆን እስክንድር ታላቅ ድል ተቀዳጅቶ የፐርሺያን ኢምፓየር ዋና ከተማ ባቢሎንን ይቆጣጠራል። በጦርነቶቹ መካከል ፊልሙ የእስክንድርን የግል ሕይወት፣ የትዳር አጋሩን ሮክሳንን እና የጓደኛውን ኤፋስቲዮንን ጨምሮ የተለያዩ ግንኙነቶችን ይዳስሳል። የእስክንድር ተዋጊዎች ከረጅም ዘመቻም በኋላ የጦርነት መንፈሳቸው ስለደከመ ወደ ትውልድ አገራቸው ለመመለስ ፍላጎትን ያሳያሉ። በመጨረሻም እስክንድር በባቢሎን ከተማ በ32 ዓመቱ በድንገት ይታመምና ይሞታል። የሞቱ ምክንያት ግልጽ ባይሆንም በፊልሙ ላይ የእስክንድር ግዙፍ ግዛት ከሞቱ በኋላ እንዴት እንደተከፋፈለም ያሳያል። ፊልሙ በታሪካዊ ክስተቶች ላይ የተመሰረተ ቢሆንም የገጸ ባህሪያቱ ስነ ልቦና ግንኙነቶችና የእስክንድር ስብዕናን በጥልቀት ለማሳየት ይሞክራል። The Persian Empire። ይህኛው ፊልም የቢቢሲ ዘጋቢ ፊልም ሲሆን በትኩረት የሚያሳየው የጥንቱን የፋርስ የፐርሺያ ኢምፓየር ታሪክ፣ ስልጣኔና ከግሪኮች ጋር የነበረውን ግንኙነት ነው። ይህ ፊልም እንደ 300 ወይም አሌክሳንደር ካሉ ድራማ ፊልሞች በተለየ መልኩ ታሪካዊ እውነታዎችና አርኪኦሎጂያዊ ግንኙነቶችን መሰረት በማድረግ የተሰራ ነው። ፊልሙ በዋነኝነት የሚያሳየው የፋርስ ኢምፓየር ከጀማሪው ከታላቁ ሳይረስ አንስቶ እስከ ውድቀቱ ድረስ ያለውን ጉዞ ነው። ፊልሙ እንዴት ሳይረስ ታላቅ የፋርስ ግዛትን መስርቶ ብዙ ዘመናዊ የሕግ ስርዓቶችን እንደተከተለ ያሳያል። ሳይረስ ባሪያዎችን ነፃ በማውጣት፣ ሃይማኖትን በማክበርና በፍትህ ላይ የተመሰረተ ስርዓትን በመዘርጋት ይታወቃል። ታላቁ ዳሪዮስ ኢምፓየር እንዴት እንዳስፋፋ፣ የተለያዩ ከተሞችና መንገዶች እንደገነባና አዲስ የአስተዳደር ስርዓት እንደዘረጋም ያሳያል። ዳሪዮስ ለወረራ የመጣውን የግሪክ ጦርን በማራቶን ጦርነት ላይ እንዴት እንደተፋለመም ይተርካል። የዳሪዮስ ልጅ የሆነው ከርክሰስ ወደ ስልጣን ሲመጣ የነበረውን የፖለቲካ ውጥረትና ከግሪኮች ጋር የነበረውን ግጭትም ያሳያል። የቴርሞፒሌና የሰላሚስ ጦርነቶችን በዝርዝር ይታያሉ። ይህ ፊልም ከድራማ ይልቅ የታሪክ ምሁራንና አርኪኦሎጂስቶችን አስተያየት በመጠቀም የጥንት ቦታዎችና ቅርሶችን በማሳየት ስለ ፋርስ ታሪክ ጥልቅ ግንዛቤ ለመስጠት ይሞክራል። የፋርስ የፖለቲካና የማኅበራዊ ሕይወት፣ ወታደራዊ ስልቶችንም በሰፊው ይዳስሳል። በአጭሩ The Persian Empire ከፊልም ይልቅ በትክክለኛ መረጃ ላይ የተመሰረተ፣ ስለ ፋርስ ኢምፓየር ታሪክ፣ ባህልና በግሪኮች ላይ የነበራቸውን ውጊያ የሚተነትን ዘጋቢ ፊልም ነው። ውድ የቻናላችን ቤተሰቦች፣ ከብዙ ሺህ ዓመታት በፊት በታሪክ ሰነድ ውስጥ ከተመዘገቡት ታላላቅ ግጭቶች አንዱ በሆነው በግሪክና በፋርስ ግዛቶች መካከል ስለተደረገው ታላቅ ጦርነቶች የሚዳስሱ ፊልሞችን ወደ እናንተ አደረስን። እናንተም ቢቀርብ የምትሉ ፊልም ካለ የአስተያየት መስጫው ላይ ርዕሱን አስቀምጡልን። እንዲሁም እንደዚህ አይነት ቪዲዮ ለማግኘት በሰዋሰው ፖድካስት ቻናል ሰዋሰው ቲፕ በተሰኘ playlist ውስጥ በመግባት እንድትመለከቱት እንጋብዛለን። ለዛሬ አበቃን። ጤና ይስጥልኝ።